Exponent ያለባቸውን equation ኖች በሁለት ከፍሎ ማየት ይቻላል። ይኸውም variable ኣቸው ማለትም x የሚለው ከታች ሲሆን እና x የሚለው ደግሞ ራሱ power ኡ ላይ ሲሆን፣ exponent ኡ ላይ ሲሆን አድርገን ማየት እንችላለን። እና እነዚህኞቹን ብናይ በ x ኣቸው ከታች ያለውን ማለት ነው፣ variable ኣቸው ከታች ያለውን ብናይ እነዚህን solve ለማድረግ የምናደርገው እቺ power ዋ 1/2 አይደለች፣ ግማሽ አይደለች፣ እሷ እንድትጠፋልኝ x plus six የሚለው power ኡ በሁለት አባዛዋለሁ። ያ ማለት ነገርየውን square አደረግኩት ማለት ነው አይደለም? ቁጥሩን square ሳደርገው power ኡን በሁለት እንዳባዛ ይሆናል። ታዲያ እዚህም ጋር መጥቼ በቀኝም በኩል መጥቼ square አደርጋለሁ። ይህንን ሳደርግ አንድ ሁለተኛ እና ሁለት ይጠፋሉ። በግራ በኩል ያለኝ x plus six ብቻውን ይሆናል ማለት ነው። እና x plus six እኩል ይሆናል እና በቀኝ በኩል ደግሞ 10 square 100 ይሆናል። እና ከዚህ በኋላ እንደ ማንኛውም linear equation ስለሆነ ስድስትን ከሁለቱም side ላይ ቀንሼ x ማለት 100 minus 6 ይኸውም 94 ብዬ ለ x ዋጋ አስቀመጥኩ ማለት ነው። x ን ዋጋ አገኘሁለት ማለት ነው። ሌላ ምሳሌ ለመስራት፣ ሁለተኛ ምሳሌ ለመስራት እንደዚህ ተብሎ ቢሰጥ፣ አሁን ደግሞ variable y ቢሆን 5 y ተብሎ ለ y 2/3 የሚል exponent ቢኖረው እኩል ይሆናል 20 ተብሎ ቢሰጥ ይሄ equation ነው አይደለም? Equation ሆኖ exponent ኡ variable ኡ ታች የሆነ ባለ exponent ያለው equation ማለት ነው። እና በዚህ ጊዜ መጀመሪያ አቃልዬ ሁለቱንም በአምስት በአምስት አካፍልና ሁለቱንም side በግራ በኩል y 2/3 ይቀረኛል፣ በቀኝ በኩል ደግሞ አራት ይቀረኛል። እና አንድ ጊዜ እንደዚህ ካደረግኩኝ በኋላ አሁንም y ላይ ያለው power አንድ እንዲመጣልኝ ወይም እንዲጠፋልኝ ሁለት ሶስተኛ የነበረው exponent ኡን ማለት ነው በአምስት ማካፈሉ ካየን በኋላ በአምስት በአምስት አካፍለው ሲቀራ y 2/3 እኩል ይሆናል 20 over 5 ይኸውም አራት ይሰጠኛል አይደለም? ቦታ እንትን ለማለት ያህል መጠቀም እንደዚህ ካልኩኝ በኋላ y እኩል ይሆናል two raised to y ያለው exponent ሁለት ሶስተኛ የሚለውን እሱ እንዲጠፋልኝ ራሱን y በግልባጩ አባዛዋለሁ በ 3/2 exponent ኡን ማለት ነው። Exponent ኡን ሳባዛ y ን በ 3/2 power ሰጠሁት ማለት ነው። ስለዚህ በቀኝም መጥቼ 3/2 የሚል power እሰጣለሁ ማለት ነው። እና እንደዚህ ካደረግኩ y ላይ ያሉት power ኦች ይጠፉልኛል። ሁለት ከሁለት ጋር፣ ሶስት ከሶስት ጋር ጠፍቶ አንድ ይቀረኛል። y raised to one እንደማለት ነው። y raised to one ደግሞ one ማለት ነው አይደል? እዚህ እንደዚሁ ራሱን እቺ ይሄኛው 4 raised to 3/2 ብዬ አስቀምጣለሁ ማለት ነው። እንደዚህ ብሎ ማስቀመጥ ይቻላል። ማቃለል ከፈለግን ደግሞ ይሄ ማለት በራሱ 4 times 4 cube እዛ ብዬ 1/2 ማድረግ እችላለሁ አይደለም? 3/2 የሚለውን ነጥዬ 3 times 1/2 አድርጌ እና አራት cube ማለት አራት ጊዜ አራት ጊዜ አራት ማለት ነው። አራት ጊዜ አራት 16፣ 16 ጊዜ አራት 64 ይሆናል። 64 ሰጠኝ ማለት ነው ቅንፍ ውስጥ ያለው። ከዛ ደግሞ ያለው ከቅንፍ ውጭ ያለው ደግሞ የግማሽ power አለኝ እና የግማሽ power ማለት ደግሞ square root እንደማለት ነው አይደል? እዚህ square root of 64 አለኝ ማለት ነው። ስለዚህ ይሄ ደግሞ 8 ይሰጠኛል እንደማለት ነው።
ወይም ደግሞ negative 8 ይሰጠኛል ማለት ነው።